መቀለ ዩኒቨርሲቲ ከ22,000 በላይ ተማሪዎች በመደበኛ መርሃ ግብር እያስተማረ የሚገኝ የትምህርት ተቋም ነው። የገናን በዓል በአሪድ ግቢ ውስጥ ያሳለፉ ተማሪዎች በተደረገላቸው የበዓል መስተንግዶ መደሰታቸውን ገልጸዋል።
በጣም አሪፍ ነው። ልክ እንደምታዩት ነው። ልክ እንደ ከቤተሰብ ጋር እንዳለን ነው። በጣም ደስ ይላል። ተማሪውን እያያችሁ ነው፣ ተደስቶ እየወጣ ነው። በጣም ደስ ይላል።
መለያየት የለም። ሁሉም አንድ ላይ ነው የሚያከብረው። ደስ ይላል። ብቻ ሰላሙ ምናምን ሁሉም ነገር ደስ ይላል።
መጀመሪያ አካባቢ ከፍቶኝ ነበረ። ጠዋት አካባቢ ግን መጥቼ ሳይና አሁን ሰዓት በጣም ደስ የሚል አቀባበል ላይ ያደርጉልን ደስ የሚል አከባበር ነው። እንደ ቤት እንዳለ ላይ የተሰማና ደስ ይላል።
ከቤተሰቤ ጋር በስልክ ጋር እየተገናኘሁ እዚህ ጋር ደግሞ ከክላሳችን ልጆችና ከዩኒቨርሲቲ ተማሪዎች እንዲህ አይነት በዓል በማስከበሬ በጣም ደስተኛ ነኝ።
የዩኒቨርሲቲው ከፍተኛ አመራሮች ከተማሪዎቹ ጋር በምሳ መስተንግዶ የተገኙ ሲሆን በዩኒቨርሲቲው ሁሉም ግቢዎች የበዓል ድባብ ለመፍጠር ጥረት መደረጉን የዩኒቨርሲቲው ፕሬዚደንት ፕሮፌሰር ክንደያ ገብረ ሕይወት ገልጸዋል።
እነዚህ ተማሪዎች ቤታቸው ቢሆኑ የበለጠ በዓል የሚያከብሩበት አጋጣሚ ነበር። ግን ያው አጋጣሚ ሆኖ እኛ ጋር ነው ያሉት። ስለዚህ እኛ ጋርም ሲሆኑ ልክ እንደ ቤታቸውም ባይሆን ለዛ ተቀራራቢ ሊሆን የሚችል በፍቅር ሁሉም ከሁሉም የሀገራችን ክፍሎች የመጡት ተማሪዎች እንደ ቤታቸው feel እንዲያደርጉ እኛም ከእነሱ ጋር የምንውልበት ነው እና እኔ ስሜታቸው እነሱ ብጠይቋቸው ይሻላል። ግን በጣም ደስተኛ ነኝ።
የካፌ መስተንግዶ አባላትና አስተባባሪዎችም ተማሪዎች ደስተኛ ሆነው በዓሉን እንዲያሳልፉ የተቻላቸው ማድረጋቸውን ገልጸዋል።
እኛም ለእነሱ ደስ ለማድረግ እዚህ ውለናል። ቤታችን ሳንል ልጆቻችን ነው። እንደዛ እንዲሆን ነው የተመኘነው። የተመኘነውም ሆነ። በጣም ነው ደስ የሚለው። ይቀጥላል።
መቀለ ዩኒቨርሲቲ ሰላሙን አስጠብቆ ለማስቀጠል የተማሪዎች ጥያቄ ቀድሞ በመፍታትና በመቻቻል እሴቶች እየሰራ መሆኑን የተማሪዎች ህብረት ተወካይ ገብረ ሐዋርያት ታምራት ገልጸዋል።
እኛ የተማሪ ተወካዮች ተማሪዎች የሚጠይቋቸው ማንኛውም ጥያቄዎችና የሚሰሟቸው ስሜቶች ያው በተለያዩ መድረኮች የተለያዩ ዝግጅቶች እያዘጋጀን ያው ተማሪዎች የምናግዝበትና የምናስተምርበት መድረክ በማዘጋጀት የዩኒቨርሲቲያችን ሰላም እያስጠበቅን እንገኛለን ማለት ነው።
ዩኒቨርሲቲዎች የሰላምና የመቻቻል ተምሳሌት በመሆናቸው በዚህ ዙሪያ ዩኒቨርሲቲው የሚያስመሰግነው ስራ እያከናወነ እንደሚገኝ ተማሪዎቹ ተናግረዋል።
እንደ ቤተሰብ ነው እያያዘን ያለው እና ለሰላም ደግሞ ትልቅ የሆነ ቦታ አለው ዩኒቨርሲቲ ማለት። ምክንያቱም ዩኒቨርሲቲ በመናገር ያምራል፣ በ discussion ያምራል። ለወጣቶቹ ትልቅ ቦታ አለው። እዚህ ላሉት ለሁሉም ለተማሪዎች ሁሉ ትልቅ ቦታ አለው እና ለሁሉም እኩል በሆነ መንገድ፣ እኩል ባለ ፍትሃዊ በሆነ መንገድ ነው እየዳኘና እያስተማረን ያለ ነው። በጣም ደስ ይላል።
ለኢቲቪ ዜና ሙልጌታ ተስፋይ መቀሌም።